ሰላም ሰላም፣ እንዴት ናችሁ? እንዴት ከርማችኋል? እንኳን ወደ ቤቷ ስቲዩብ በሰላም መጣችሁ። ዛሬ ደግሞ እንደዚህ በጣም በቀላሉ ቆንጆ የፒዛ አይነት ነው የምንሰራው፣ ከተለመደው ውጪ ማለት ነው። በጣም ትወዱታላችሁ። በቀላል በትንሽ ግብአት እንደዚህ የሚጣፍጥ ጥሩ የሆነ ፒዛ እንሰራለን። እኔ ያው ፒዛ ብየዋለሁ። ለምን የተጠቀምኩት ግብአት እንደ ፒዛ ስለሆነ ያው የፒዛ አይነት ቃና ነው የሚኖረው፣ ግን በቀላሉ ነው የምንሰራው። ምንም አይነት oven ውስጥ ሳንከት እንዲሁ በመጥበሻ ላይ ብቻ የሚያልቅ በጣም ቆንጆ የፒዛ አይነት ነው የምንሰራው። እንግዲህ ለመጀመሪያ ጊዜ ደግሞ ወደ እኔ ቻናል የመጣችሁ ደግሞ subscribe፣ like እያረጋችሁ ቻናሌን ደግፉልኝ። እንዲሁም ደግሞ ሁል ጊዜ የምታበረታቱኝ YouTuber ቤተሰቦቼንም እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አሁን ወደ ሙሉ ስራው እንለፍ። አሁን እዚህ ጋር የምሰራበትን መጥበሻ ጥጃለሁ። እሱ ላይ የተወሰነ ሽንኩርት አረግበታለሁ። አሁን ትንሽ ዘይት ጨምርበታለሁ፣ የተወሰነ ዘይት ማለት ነው። በጣም እንዳይበዛብን አነስ ቢል ቆንጆ ነው። አሁን ሽንኩርቱ እንደዚህ ያህል በስሎልኛል። አሁን ቲማቲም fresh ኡን ጨምርበታለሁ። ምጥጥ እስኪል ድረስ ነው ማብሰል የፈለግኩትና ይሄንን በደንብ አድርገን ውሃውን እስኪጨርስ ድረስ አበስለዋለሁ። ይሄው ይሄኛው ቲማቲም እንደዚህ ውሃውን በደንብ እየጨረሰ ነው። አሁን የቆርቆሮ ቲማቲም እጨምርበታለሁ። እንደ የተወሰነ የቆርቆሮ ቲማቲም ጨምርበታለሁ። ዘይቱ እናንተም እንዳታበዙበት፣ ዘይቱ ከበዛ በኋላ ላይ ያስቸግረናልም፣ ያው አገልግሎትም አይኖረውም። አሁን ትንሽ ጨው ጨምርበታለሁ፣ ግማሽ የሻይ ማንኪያ ማለት ነው። እንዲሁም ደግሞ ትንሽ የተወሰነ እሱንም ግማሽ የሻይ ማንኪያ ቁንዶ በርበሬ ጨምርበታለሁ። ይኸው እንደዚህ ቆንጆ ሆኖ ጥብስ አድርጌዋለሁ። አሁን እዚህ ጋር olive የተከተፈ እንዲህ አረንጓዴው አለኝ። እሱን ጨምራ እኔ ቃናው በጣም ስለምወደው የ olive ነው፣ አለመጨመር ይቻላል። ግን ሲጨመር ግን ቃናው በጣም ትወዱታላችሁ። ቆንጆ ነው። ያው ያለውን ነገር ባለን ነገር ማጣፈጥ እንችላለን። በቃ አሁን እሳቱን አጥፍቼዋለሁ። እዚህ ጋር አንድ ቃሪያ አለኝ፣ ደቀቅ አድርጌ የከተፍኩት። ቃሪያ መጨመርም ለልጆች ከሆነ አለመጨመርም ይቻላል። የማያቃጥሉ ቃሪያዎች ከሆኑ ደግሞ ብንጠቀምም ችግር የለውም። እኔ ቃሪያ በጣም ስለምወድ እንግዲህ ብዙ ነገር ላይ ቃሪያ እጠቀማለሁ። በቃ እሳቱ ስለጠፋ አያበስለውም። ይሄው እንደዚህ ቆንጆ የሆነ ሶስ ሰርተናል ማለት ነው። በቀላሉ እንደዚህ ሰርተን መመገብ እንችላለን።
አሁን እዚህ ጋር ሊጣችንን እናዘጋጃለን። እዚህ ጋር ሳህን አቅርቤያለሁ። እሱ ላይ አንድ እንቁላል አደርግበታለሁ። አንድ እንቁላል ነው ማረገው፣ በቂው ነው አንድ እንቁላል። በጣም ትንሽ ጨው ጨምርበታለሁ። ያው እዛኛው ላይም ስለጨመርን እንትን እንዳይበዛብን ያው ጥንቃቄ እያደረግን ቢሆን ጥሩ ነው። አሁን የተወሰነ ውሃ አረግበታለሁ። ብዙ ግብአት አንጠቀምበትም። እንደዚህ በቀላሉ ቀጠን አድርጌ ስለማቦካው ነው ሆኖ የበዛሁት። በዚህ ሙሉ ነበር ያመጣሁት፣ ግን ትንሽ አስቀርቼለታለሁ። አሁን ጨው ጨምረናል። የተወሰነ ዘይት ጨምራለሁ፣ ግን ዱቄት ከጨመርኩ በኋላ ነው። አሁን ዱቄት ጨምራለሁ። አሁን የሚበቃኝን ያህል ዱቄት ጨምሬያለሁ። እዚህ ጋር የተወሰነ ትንሽ ዘይት ጨምርበታለሁ። በኋላ ስንጋግረው ሰበከቱ ቆንጆ እንዲሆንልን ማለት ነው። አሁን በዚህ በእንቁላል መምቻ ቆንጆ አድርገን እንመተዋለን። ይኸው እንደዚህ ቅጥነቱን በዚህ ያክል ቅጥነት አድርጌዋለሁ። ቀጠን ያለ ነው። አሁን ይሄንን እንጋግረዋለን። እዚህ ጋር አሁን የምጋግርበትን መጥበሻ ጥጃለሁ። የተወሰነ ትንጥዬ ዘይት አድርጌ ሰበከቱ እንዲያምርልኝ ማለት ነው። የቂጣው እንደዚህ አስስበታለሁ እንጂ ዘይት አላረግም። ይኸው እንደዚህ አድርጌዋለሁ። አሁን ያቦካሁትን ሊጥ እዚህ ጋር እንደዚህ አደርገዋለሁ። እንደዚህ ሁለት ሁለት ጭልፋ ነው የማደርገው እኩል እንዲሆንልኝ ማለት ነው። አሁን በዚህኛው ጋር ደግሞ ገለብጠዋለሁ። ይኸው እንደዚህ ቆንጆ ሆኖ በስሎልኛል። በዚህኛው ትንሽ ከበሰለ በኋላ አወጣዋለሁ። አውጥቼ ነው ከዛ መልሼ የምሰራው። አሁን ይሄኛውን አውጥቼ ደግሞ የሚቀጥለውን ጋግራለሁ። የሚቀጥለውን ደግሞ አሁን ጋግረዋለሁ። ትንሽ ሳሳ እንዲልልኝ ስለፈለኩኝ ትንሽ እንዲህ ይኸው እንደዚህ ቆንጆ ሆኖ በዚህ በኩልም በስሏል። አሁን ይሄን አውጥቼ ደግሞ የሚቀጥለውን ጋግራለሁ። አሁን ቂጣችን እየበሰለልን እዚህ ጋር ሁለት እንቁላል መትቼ እንደዚህ አምጥቻለሁ። እሱን እዚህ ጋር ጠብሰዋለሁ። ጨው ብቻ ነው ያረኩበት፣ ያው ለስራው ቅለት ብዬ መትቼ ነው ያመጣሁት። ያው እንደ ቂጣ እንዲሆንልኝ ነው ይሄኛውንም የፈለኩት። ይኸው ተመልካቾቼ እዚህ ጋር እንቁላላችንንም እንዲጠብሼ በእንደዚህ አይነት መልኩ ቆራርጬ አምጥቼዋለሁ አራት ቦታ። እንዲሁም ደግሞ ቂጣችንን ያው የጋገርነው ቂጣ ይኸውና እሱ ላይ የተወሰነ እንደዚህ የሰራነውን ቁሌት እናደርግበታለን። በጣም ቆንጆ የሚጣፍጥ ነው በእውነት። በቀላሉ ደግሞ እንደዚህ አድርገን እቤታችን ውስጥ ሰርተን ራሱ መመገባችን ቀላል ነገር አይደለም። ይኸው እንደዚህ አድርጌ ሶሱን እንደዚህ ቀብቼዋለሁ። አሁን እዚህ ጋር የተወሰነ ጦስኝ አለኝ።
ያው እንደምትፈልጉት ነው። ጦስኝም ለፒዛ በጣም ቆንጆ ነው። እንደዚህ አድርገን ሌላ ጊዜም እንደዚህ ለፒዛ ብንጠቀመው በጣም ቆንጆ ነው። ይኸው እንደዚህ ጦስኝ ትንሽ አድርጌበታለሁ። አሁን ላድርግ የፈለግኩት የተወሰነ ግማሽ ያህል እንዲቆርጠዋለሁ ቂጣውን ማለት ነው። ይኸው እንደዚህ ያህል ቆርጨዋለሁ። አሁን አንዷን እንቁላል እንደዚህ እናደርጋታለን። ከዛ በቃ እንደዚህ ማድረግ ነው። ይኸው እንደዚህ አድርገነዋል። መልሰን ያው እሳት ላይ ሞቅ ሞቅ ማድረጋችን አይቀርም። Cheese መጠቀም ይቻላል። እኔ አሁን cheese ለጊዜው የለኝም፣ እንደዚህ መሆኑ መጠቀም ስለሚቻል ነው እኔ ዛሬ ልሰራ የፈለግኩት። እናንተ ግን cheese ጨምራችሁ መጠቀም ትችላላችሁ። እንዲሁም ደግሞ የሚቀጥለውንም ቂጣ ደግሞ እንደዛው እናደርገዋለን። አሁን እዚህ መጥበሻ ላይ ትንሽ ሞቅ ሞቅ ስለማደርገው የተወሰነ ዘይት አደርግበታለሁ። ያው ዘይት ሲኖረው ሰበከቱ ምኑ ያምርልናል፣ ቆንጆ ይሆንልናል። አሁን ይኸው እዚህ ጋር እንደዚህ እያደረግን እናስቀምጠውና በደንብ ጥምዝዝ እንዲልልን እናደርገዋለን። ያ ሁሉንም ስለሚችልልኝ መጥበሻዬ ሁሉንም ነው የማደርገው። አሁን በደንብ እሳት እንዲያገኘው አደርገዋለሁና ቃ እንዲልልኝ አደርገዋለሁ። ይኸው እንደዚህ እየገለባበጥኩ ቆንጆ አድርጌ እያበሰልኩት ነው። ገልብጨዋለሁ። እንደዚህ እንዲህ ምጥጥ ሲል ስንበላውም ቆንጆ ይሆናል። አብሶ cheese ካለው ደግሞ በጣም ትወዱታላችሁ። እና የተለያየ ማጣፈጫም እናንተ እንደምትፈልጉትም አድርጋችሁ ማጣፈጫ መጠቀም ይቻላል። ቆንጆ ያደርገዋል። እንዲሁም ሶሱንም በስጋ መስራት ይቻላል። ያው ጥሩ እየሆነ ነው የሚሄደው፣ ቆንጆ እየሆነ ነው የሚሄደው። አሁን ቆንጆ ሆኖ ስለበሰለ በቃ ላይ ደግሞ አድርጌው ደግሞ ይዤው እመለሳለሁ። ይኸው ተመልካቾቼ የዛሬው እንግዲህ ፒዛችን እንደዚህ ባማረ ሁኔታ በጣም ቆንጆ ሆኖ በስሏል እና እናንተም ትወዱታላችሁ። እንደዚህ አድርጋችሁ ሰርታችሁ ብሉ። ይኸው እንደዚህ በጣም የሚጣፍጥ ነው። ያው በቀላሉ እንደዚህ አድርገን ደግሞ በቤታችን ደግሞ መስራት እንደምንችል ነው እንግዲህ ዛሬ ያሳየኋችሁ። በጣም ትወዱታላችሁ፣ ይጣፍጣል በጣም። አንዳንድ ጊዜ ደግሞ እንደ አማራጭ ደግሞ ለቁርስም ይሆናል፣ ለመክሰስም ይሆናል፣ ለምትፈልጉት ሰዓት መሆን ይችላል። እኛ አሁን ለመክሰስ ነው እዚህ ጋር አሁን ያዘጋጀነውና ለመክሰስ በጣም ቆንጆ ሆኖ በልተነዋል። በጣም ነው የሚጣፍጠው እና እናንተም ደግሞ እንደዚህ አድርጋችሁ ደግሞ ሰርታችሁ ተመገቡ እላለሁ። እስካሁን ከኔ ጋር ስለነበራችሁ እጅግ አድርጌ ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በሚቀጥለው ደግሞ በሌላ ስራ እንገናኛለን። እንግዲህ አዲሶችም አበረታቱኝ፣ እንግዲህ ነባሮችም ደግሞ ድጋፋችሁ አይለየኝ። ከልብ የሆነ ምስጋና አቀርባለሁ። ሰላም ሁኑ። ቻው።